ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን ቆያችሁኝ? እግዚአብሔር ይመስገን ደህና ነኝ ልላችሁ አልችልም። ምክንያቱም ሁላችንም በዚህም አለ በዛ ውስጣችን ታሟል። በመጀመሪያ ደረጃ ከአንድ ወር ሕፃን ጀምሮ እስከ 100 ዓመት አዛውንት በወለጋ ከ1500 በላይ፣ ያው በቁጥር ስላልተረጋገጠ፣ ለሞቱት በሙሉ እግዚአብሔር አምላክ ነፍሳችሁን ይቀበለው፣ ነፍሳችሁን ይማርልን። በጣም እንግዲህ ሁሌም ሐዘን፣ ሁሌም ስቃይ፣ ሁሌም ለቅሶ ነው የኛ ነገር ማለት ነው። ዛሬ ላለቅስ አይደለም የመጣሁት። ያው አንዳንድ ነገሮች ማልቀስ፣ አንዳንድ ጊዜ ማልቀስ ብቻ በጣም ያው የውስጣችንን የምንገልጽበት ስሜት ቢሆንም ማልቀስ ብቻ ዋጋ የለውም ማለት ነው። ሁላችንም ምን ማድረግ እንዳለብን ሳናውቅ ቀርተን አይመስለኝም በዚህ ሰዓት ማለት ነው። ሁላችንም ለሚሞት ሰው ውስጣችን ሳያዝን ቀርቶ አይመስለኝም በዚህ ሰዓት ማለት ነው። በአሁን ሰዓት ላይ ብዙ ኢትዮጵያውያኖች ለሁሉም አዝናለው ማለት አንዳንድ ጊዜ ቀልድ የሆነበት ጊዜ መጥቷል። ለሁሉም አዝናለሁ፣ ለሚሞት የሰው ልጅ በቃ ማንም ይሁን፣ ነጭ ይሁን፣ ጥቁር ይሁን፣ አረብ ይሁን፣ ቻይና ይሁን፣ ምን ይሁን፣ የሰው ልጅ ሲሞት የሚያዝን የውስጥ ስሜታችን ሊኖረን ይገባል።
ያው ልጆች አልቀዋል። ቤተሰቡ ያው ልጆቼ በሙሉ፣ አባቴ፣ ወንድሞቼ በሙሉ አልቀዋል። ያው አራት ሬሳ አንድ ስርፋ ላይ ታቅፌ አድሬያለሁኝ። ሌላ ምንም የማደርገው ነገር የለም። በፈቃደኝነቱ ቁዝሬ ነይ አለበት ተከትሌ እንድሞት ነበር ብዬ ይህን ድምጤን አስተላልፌ ሄዷል እኮ የኔ ህይወቴ ቁዝሬ ነይ እዛው ሄጄ እንድሞት ነው ያልኩት። አቆሜ ምን እሰራለሁ?
በጣም ውስጤን የነካኝ ነገር ምንድን ነው? እኛ ኢትዮጵያውያን ምን ስንሆን ነው የምንማረው? እውነት ለመናገር ጦርነት አላስተማረንም፣ የሰው ሞት አላስተማረንም፣ የህፃናት ሞት አላስተማረንም። እውነት ለመናገር የኛ ኢትዮጵያውያን ከመንግስት ጀምሮ እስከ ታች ድረስ፣ እስከ ህዝቡ ድረስ ምንድን ነው ውስጣችንን የሚያደማው ነገር? እውነቴን ነው የምላችሁ። አንዳንድ ጊዜ ሰው ጭንቅላቱ አንዳንድ ጊዜ መልካም ነገር የማያስብ ሰው፣ ሁሌ ክፉ የሆነ ሰው ጥሩ ሰው ሲያይ ወይም ደግሞ መልካም የሚያስብ ሰው ሲያይ አውቆ ይመስለዋል። የኛ ኢትዮጵያውያኖችም አሁን ያለንበት ነገር ያ ነው። ምን እስክንሆን ነው ኢትዮጵያውያኖች? ምንድን ነው የምንጠብቀው? በቃ የሚያስብለን ነገር ወይም ደግሞ የሰው ሞት አንፈልግም፣ የሰው ሞት መስማት፣ ጦርነት መስማት፣ ረሃብ መስማት አንፈልግም የምንለው ምን ስንሆን ነው? በየአካባቢው ልክ በቴሌቪዥን ጁንታ ምናምን ሲባል ሁሉም ሰው ግር ብሎ ጁንታ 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 ማለት ይጀምራል። ግር ብሎ አንድ ሰው ነፍጠኛ፣ ምናምነኛ፣ ምን ለባሽ፣ ፎጣ ለባሽ፣ ምንድነው ሸበጥ ለባሽ፣ ምን እያንዳንዳችን ከሰው ስም ከሰውነት ስም ወጥተን ለሰው ስም መስጠታችን ነው ይሄ እንዳንተዛዘን ያደረግን፣ እኔ እንደሚመስለኝ ማለት ነው። የሞተው ሰው ነው፣ እየታረደ ያለው የሰው ልጅ ነው ብለን እስካላሰብን ድረስ፣ አሁንም ቢሆን ስም ሰተናቸው እንዲህ ናቸው እኮ፣ እንዲህ አድርገውናል እኮ፣ እንዲህ ናቸው እኮ። አሁን የሞቱት ሰዎች በአብዛኛዎቹ ፎቶቸውን ካያችሁ ማለት ነው፣ ህፃናቶቹ ሱሪ እንኳን አልለበሱም። እውነት አላለቅስም ብያለሁ። ሱሪ ህፃናቶቹ ሱሪ አልለበሱም። አሁን የሞቱት በወለጋ የተገደሉት ህፃናቶች ሱሪ እንኳን አልለበሱም። በጦርነቱ ምክንያት የተፈናቀሉ ህፃናቶች አሁንም ድረስ እየሞቱ ነው። ጦርነት ምንም አያረግም። ህፃናቶች እያለቁ ነው። በረሃብ በጥማት ሰው እያለቀ ነው ስንል አንቺ ጁንታ፣ በዚህ ሰው ሞተ ስንል አንቺ ምንድነው፣ አንቺ ነፍጠኛ፣ ለሁሉም ስም ሰጥታችሁ እንዴት ትችሉታላችሁ? ይሄ እኮ በአንቺ ጭንቅላት የምታስቢው ወይም ደግሞ በአንተ ጭንቅላት የምታስበው ነገር ነው። ለእነዚህ ሰዎች ያዘነችው ጁንታ ስለሆነች ወይም ለእነዚህ ሰዎች ያዘነችው ኦሮሞ ስለሆነች፣ ለእነዚህ ሰዎች ያዘነችው አማራ ስለሆነች ብለን ነው የምናስበው። ሰው ስለሆነች ወይም ደግሞ መልካም ስለሆነች ወይም ደግሞ የሰው ልጅ ጉዳት የሰው ልጅ ስቃይ ስለምታይ ነው አንልም። ምክንያቱም እኛ የሰው ልጅ ስቃይ ስለማይገባን፣ ሰውን በእኛ ልክ ስለምንለካው ለዛ ነው። ለዛ ነው የመጨረሻ ነው ብዬ ፈጣሪ አምላክ የመጨረሻ አድርግልን ብዬ ውስጤን በጣም ትልቅ ተስፋ ሰጥቼው ነበረ። ከዚህ በኋላ ጦርነት አታሳየን፣ ረሃብ አታሳየን በቃ ብዬ። ምን አይነት ሰይጣን ነው የገባብን ኢትዮጵያውያኖች? እውነት በጣም ያሳዝናል። ለሞተ ሰው ስታለቅሱ፣ ለሞተ ሰው ስትጮሁ፣ ሰውን አንዳንድ ጊዜ መርጦ አልቃሽ የምትሉት ነገር አለ። ያው እሱ ለአንዳንዶቻችን አይሰራም። ያው የምታውቁ ታውቃላችሁ። ለአንዳንዶቻችን መርጦ አልቃሽ የሚለው አይሰራም። ምክንያቱም መርጠን ስለማናለቅስ፣ የሰውነት ሚስጥር ስለገባን፣ የሰው ልጅ እንዲህ ቆሞ ሳየው ስለሚያሳዝነኝ ውስጤን ምንም ይሁን ለምን የወለደችኝ እናቴ አትሆንም? አብሬያት አልቆምም። ሕፃን ልጅ የምታርድ፣ የሰውን ልጅ የምትገል ዘረኛ ከሆነች ከእናቴ አጠገብ፣ እናቴ ከወለደችኝ እናቴ ለምን የእናቴ ልጅ ወንድሜ አይሆንም? እንኳን መርጬ ላለቅስ፣ እንኳን ብሔር አይቼ ላለቅስ ይቅርና የወለደችኝ እናቴ አጠገብ አልቆምም። ኢትዮጵያውያኖች በአይምሯችሁ ተጠቀሙ። በዘር አትከለሉ። ዘራችሁ አይከልላችሁ፣ ቤተሰብ አይከልላችሁ፣ ሰው አይከልላችሁ። ፌስቡክ ላይ የሚለጠፍ፣ ዩቲዩብ ላይ የሚለጠፍ ዘረኝነት አይከልላችሁ። እውነቱን ብቻ ተከተሉ። ይብቃን፣ ጦርነት ይብቃን፣ እርስ በርስ መፈጃጀት ይብቃን። እባካችሁ መንግስት ሆይ ሁሉም ነገር ይደርሳል። እውነት እኔ ኢትዮጵያ ብትለመልም፣ ሀገሬ ብትለመልም፣ ኢትዮጵያ ብታድግ፣ ሰው ጥሩ ነገር ቢበላ፣ ጥሩ ነገር ቢያይ በጣም ደስ ይለኛል። ግን መጀመሪያ ሰላም ይቀድማል። እባክህን እባካችሁ፣ በኋላ ትቆጫላችሁ። ሀገሪቷን ማሳመሩ ይደርሳል። እውነት ነው። እኔ በጣም ደስ ይለኛል ኢትዮጵያ ብታምርልኝ፣ ሰው ደስ ቢለው ደስ ይለኛል። ግን እኔ ለምን ማንም አሁን ኦነግ ነው የገደለው፣ ሸኔ ነው የገደለው የሚባለው እንኳን የሰው ልጅ ሁሉ እኩል አድርጎ የሚያይ፣ አማራን፣ ትግራይን ሳይለይ፣ ኦሮሞን ሳይለይ፣ ጋምቤላን ሳይለይ፣ ከምባታን፣ ሀዲያ የሚባሉትን የኢትዮጵያን ዘሮች በሙሉ፣ ኢትዮጵያውያንን በሙሉ እኩል አድርጎ የሚያይ ቢሆን ማንም ቢገዛ ምንም አይመስለኝም። መንግስት ሆይ መጀመሪያ የሚሞቱትን አድን። ይሄም ብቻ ነው የምለምነው። እዚህ ጋር በጦርነት እሳት እንገረፋለን፣ በረሃብ እሳት እንገረፋለን። እዚህ ጋር ደግሞ በዘር ፍጅት ምን አደረጉ? የ100 ዓመት አባት ሽማግሌ ብትገለው ባትገለው ምን ያደርጋል? የአንድ ወር ህፃን፣ የአንድ ወር ህፃን፣ የአንድ ወር ህፃን፣ ውሻ እንኳን የአንድ ወር ህፃን ቢያይ ከወንዝ ያድነዋል። ወንዝ ውስጥ ከመግባት ከመሞት ያተርፈዋል። እንኳን የሰው ልጅ። እባካችሁ ተመለሱ። እግዚአብሔር ይቅር ይበላችሁ። እግዚአብሔር ይቅር ይበላችሁ ወገኖቼ፣ ተመለሱ። የሰው ነፍስ አታጥፉ። አሁንም አልረፈደም። የመንግስት ባለስልጣናት እባካችሁ ይሄን ነገር አስቁሙት፣ አስቁሙት። እውነት በድሮ ጊዜ ተገፍተናል። እውነት ተገፍተን ቢሆን፣ እውነት የድሮ አባቶች ኢትዮጵያን ገፍተው ብሔሮችን ገፍተው ቢሆን ኖሮ እስካሁን ድረስ ኦሮምኛ ተናጋሪ ይኖር ነበረ? እስካሁን ድረስ አማርኛ ተናጋሪ፣ ትግራይ ተናጋሪ፣ የዚህ ሁሉ ብሔር ብሔረሰብ ይኖር ነበረ? ተው ተው ተው፣ ጥሩ አይደለም። ይሄ ሁሉ ውሸት የምትነዙ፣ የውሸት ወሬ የምትነዙ እባካችሁ ተው፣ ተመለሱ። ጥሩ አይደለም። ተመለሱ፣ ጥሩ አይደለም። ስም እየተሰጣጣን እርስ በርስ የምንጎዳዳው እስከ መቼ? እስከ መቼ? ጉልበታችን ሁሉም እኮ በአሁኑ ሰዓት ዘራፊ ሆነ። እኔ በዩቲዩበርነቴ ስንት ነገር ነው የሚጻፍልኝ። ምንም የማታውቅ እናቴ አዲስ አበባ ቁጭ ብላ ጁንታ ተብላ ቤቷ ተዘረፈ፣ ስንትና ስንት ሺህ ብርና ወርቋ ተዘረፈ ያለችኝ እህቶቼ፣ በስበብ አስባቡ ድሃዎችን የምትጎዱ፣ ድሃዎችን የምትገሉ ለምን? ባልተመረጠ የምንድን ነው የክልልና የብሔር ህፃናትን መግደል፣ መርጠው ባልተወለዱት። ኧረ ተው ተመለሱ ኢትዮጵያውያን። በቃን፣ ይብቃን፣ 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 በቃን። እግዚአብሔር አምላክ ይሄ ሚዛኑ ትክክል የሆነው አምላክ፣ የማያዳላው አምላክ፣ ዘር የሌለው አምላክ፣ ብሔር የሌለው አምላክ፣ በሃይማኖት በምን የማይለይ ልጆቹን እኩል የሚያይ አምላክ ይፈርዳል። እውነቴን ነው የምላችሁ። እኛ ሰዎች ለራሳችን ነው የምናዳለው። በጣም ደስተኛ ነኝ እኔ፣ ምክንያቱም ሰውን ነው የማየው። ደስ ሲል የሰውን መጎዳት እንደ ራስ አድርጎ ማየት በጣም እረፍት ነው። እኔ በምንም የምጸጸተው ነገር የለም በህይወቴ። እውነቴን ነው የምላችሁ። ምክንያቱም የሰውን ጉዳት፣ የተራበ ሰው ሳይ በቃ እንደ ራሴ ነው የማየው። የሚሞት ሰው ሳይ እንደ ራሴ ነው የማየው። ሃይማኖቱ ምንም ይሁን፣ ዘሩ ምንም ይሁን፣ ማንም ይሁን እንደ ራሴ አይቼ ያሳዝነኛል በጣም። ያ በጣም ውስጣችሁን እረፍት ያሰማዋል። ውስጣችሁ ንጹህ መሆኑ ያስታውቃችኋል። ደስ ይላል። እግዚአብሔር አምላክ ይቅር ይበለን።
ፈጣሪ አምላክ ይቅር ይበለን። ኢትዮጵያ ሀገራችንን ሰላም ያርግልን። ድምፄ ራሱ በጣም እየታፈነ ነው። ምክንያቱም የህፃናቱ እንደዛ ተደፍተው ሳይ በጣም የሚያስለቅሰኝ፣ ስልኩን ራሱ እየቀሙኝ ነው አሁን ስልክ እንዳላይ ማለት ነው። ለምን ጭንቀትም የዛኔ የጦርነቱ ጭንቀትም ስላለብኝ ዛሬ ራሱ መድኃኒቱን ልውሰደው አልውሰደው እያልኩኝ እኔ ጭንቀቱ፣ ምክንያቱም ይጨንቃል። በተለይ ተስፋ አርጌ ነበረ። በቃ ይሄ ጦርነት አልቆ ኢትዮጵያ ሀገራችን ወደ ሰላሟ ብትመለስ የሚል ተስፋ ነበረኝ። እግዚአብሔር አምላክ ተስፋ ይሁነን። አሁንም አልረፈደም። አሁንም በመንግስት አካል ላይ ቁጭ ብላችሁ ያላችሁ አስቁሙ፣ ትችላላችሁ። እናንተም ብላችኋል እኮ፣ ይሄንን ማስቆም ከተፈለገ እናስቆማለን ብላችሁ አይደለ እንዴ? ለምን አይፈለግም? አስቁሙት እንጂ። የአንድ ወር ህፃን ልጅ እየሞተ እጃችሁን በደም አታጨማልቁ፣ አስቁሙት። ጦርነቱን አስቁሙት። ሁሉን ነገር አስቁሙት። ሰላም ይሁን። ሰው የሚፈልገውን ነገር አድርጉለት። እሺ፣ ለማንኛውም ሰላም ይስጠን ፈጣሪ አምላክ፣ ይቅር ይበለን፣ ይቅር ይበለን፣ ይቅር ይበለን። ሰላም ሁኑ።